እኔ እስከማስታውሰው ድረስ እናቴ እኔን መታ አልጠየቀችኝም።
ወዲያው ተለያዩ።
ጉዞውን ያደረገው ወደ ስደት ነበር።
ይሄ ክትባት
በትብብር ነው። ምግብ አጥቼ አውቃለሁ።
የቤት ውስጥ ታግዣለሽ፣
ቡና አፍልቶ መመረቅን ነው የምፈልገው።
ሰራሁ ብለሽ እንድታስቢ
ሰርትም ለእረፍት ይመጣ ነበረ፣ ግን ትኩረት አይሰጥም።
ቀይማለሁ ምናምን አይደለም።
ከዚህ ሀገር የምወጣበትን መንገድ
ያለፈ ህይወት እኮ በነገራችን ላይ ወቀሳ አይደለም።
እናቷን እንዳታገኝል ነበረ።
ተመልሰሽ መሄድ ፈለግሽ።
የእያንዳንዱን እዛ ያለውን ታማሚ story ደበረ ተጫወት ምናምን ስለው
ባል የሆነው እንዳይሆን አሀ አነስ ያለ ምንድን ነው የምትሰሪው?
እሱ ግን እንደ ጓደኛ ቁጭ ብሎ ሲያወራ ነበረ።
ሰላም ጤና ይስጥልን ተመልካዮቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው ዛሬ። ዛሬም እንደተለመደው ከአዲስ እንግዳ ጋር ወደ እናንተ መጥቻለሁ። ያው አዲስ እንግዳዬ ደግሞ በደንብ በስራ ፈጣሪነት እንግዲህ import የሚደረጉትን እቃዎች ወደ ኤክስፖርት መለወጥ አለብኝ በሚል በወጣትነቷ በጣም ብዙ ፈተናዎች አልፋ የደረሰችበትን ደረጃ ልትነግረን ነው የመጣችው። እናንተም የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ 0905 83 22 83 የስልክ መስመራችን ነው። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን፣ እናየዋለን፣ እንገመግመዋለን፣ ባለታሪክ አድርገን እናቀርባቸዋለን ማለት ነው። እንደዚህ አምሬ ወደ እናንተ እንደመጣ ላደረገኝ ቶፋ ሺፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሺፎን በጅምላ አከፋፋይ ነው። አድራሻ ማወቅ ከፈልጋችሁ መርካቶ አዲሱ ሚሊተሪ ተራ ነው የሚገኘው። በዚህ ጋር በተቀመጠላችሁ የስልክ አድራሻ ደውላችሁ የተሰፉም አሉ። በጣም በርካታ ሽፎኖችን እያከፋፈለ የሚገኝ ትልቅ ድርጅት ነው። እጅግ በጣም በጣም እናመሰግናለን። እኔ እንግዲህ አዲስ ገነት ንጋቱ ነኝ ከእናንተ ጋር የምቆዩ። ዛሬ እንግዳዬ ፍቅር
ወይ ፍቅር
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እሺ እንግዳዬ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እንዴት ነሽ?
ስንት ዓመትሽ ነው?
24።
24። ኦ ገና ነሽ በጣም። በ24 ዓመት እንዴት እዚህ ጋር ደረሰሽ ብዬ ግራ ገብቶኝ ነው። ሙሉ ስምሽን እስቲ አስታውቂ።
እሺ፣ ስሜ ማህደር መስፍን ይባላል።
ማህደር መስፍን። እሺ ከየት አካባቢ?
አዎ። አድራሼ ቀጨኔ ነው። አሁን እየሰራኋቸው ያሉት ስራዎች ደግሞ የተለያዩ ስቶቮችን እና ምጣዶችን ነው።
Okay ነው። እንጀራ ምጣድም አለሽ?
የእንጀራ ምጣድም አለኝ።
Okay እስቲ እዚህ ጋር ከመድረስሽ በፊት እንግዲህ ይሄ ውጤቱ ነው አይደለ? የብዙ ድምር ውጤት ይሄ እዚህ ጋር አምጥቶሻልና እኛ ግን ከኋላ ነው የምንተመተን ወደዚህ የምንመጣውና እስቲ ወደ ልጅነት ታሪክሽ እንምጣ።
መልካም።
የገጠሙሽ challenge ኦች ምን ምንድን ናቸው? ፈተናዎች ወይ የደስታ ጊዜዎች?
ያው እናትና አባቴ እኔን ከወለዱ በኋላ ተለያይተው ነበረ እና በአያቴ እጅ ላይ ነው የወደኩት። በጣም የምወዳት አያት አለችኝ።
ይቅርታ ስንት ናቸው ልጆች? ስንት ተወልዳችሁ ነው? አንቺ ብቻ?
እኔ ብቻ።
ወዲያው ተለያዩ?
እኔ እንደወለዱ ተለያዩ። አመት ሳይሞላኝ ለአያቴ ሰጡኝ።
Okay እሺ።
ከዛም በኋላ እኔ እስከማስታውሰው ድረስ እናቴ እኔን መታ አልጠየቀችኝም።
እስካሁን?
No፣ እስካሁን ሳይሆን እስከ 18 አመቴ ድረስ።
እዛው ሀገር ነች? እዚህ አዲስ አበባ?
ቅርብ ነን፣ ግን ትዳር ስለነበራት እሷም ያው የህይወቱ ውጣ ውረድም ስላለ እረዳለሁኝ። ከዛ አንጻር ነው ወልዳ ነበረ። አባቴም ከጊዜ በኋላ ጉዞውን ያደረገው ወደ ስደት ነበረ። ሰው እሱም እዛ ሄዶ ኳታር።
የት ነው? ኳታር። እሺ።
አዎ። እኔን treat ለማድረግ እኔን ለማገዝ ያው እድሉን አላገኘም። ሄደ፣ ስደት ተሰደደ፣ እዛው ኑሮውን ቀጠለ። ግን ሁለቱም እኔን ለእኔ ድጋፍ አያደርጉልኝም ነበረ እና አያቴም ደካማ ስለነበረች እኔን ከያዘች ጀምሮ በጣም በብዙ ትግል ነው ያሳደገችኝ። የተለያዩ የእርዳታ ድርጅቶች ጋር በመሄድ ደብተር እንዲሰጠኝ በማድረግ የመንግስት ትምህርት ቤት ውስጥ በግድ ነው ያስመዘገበችኝ። እነሱ ሲለያዩ ያስቀመጡት የኔ ፋይል ስላልነበረ ትምህርት ቤት ውስጥም እኔ እንድገባ የሚያደርግ ማስረጃ አልነበረም።
Okay።
So በትብብር ነው።
ይሄ ክትባት ምናምን የሚባለው ክርስትና ወረቀት፣
የክርስትና ወረቀት ጀምሮ አዎ፣ አልነበረም እና እኔን ለማስመዝገብ በጣም ብዙ ፈተና አይታለች እና በዛ ሁሉ ጊዜያት ውስጥ እርቦኝ ያውቃል። ምግብ አጥቼ አውቃለሁ። አያቴ በጣም ትለፋለች ለእኔ ግን ከአቅሟ በላይ ነው። ማለት ባለው የኑሮ ደረጃ ስራ የላትም፣ ጡረታ የላትም።
ምን ይሰራል?
ሁለት ክፍል የቤት ኪራይ ያላት፣ በሰዓቱ 300 ብር ምናምን አካባቢ ነው የሚከራየውና በቂ አልነበረም። እና በተለያዩ ድርጅቶች ውስጥ እያስመዘገበችኝ የተለያዩ ቦርሳ፣ ዩኒፎርም ድጋፍ እየተደረገልኝ አደግኩኝ። ያን ያክልም ማስቸግር ልጅ አልነበርኩኝም። ከትንሽነቴ ጀምሮ እሰራለሁ።
የቤት ውስጥ ታግዣለሽ?
ከቤት ውስጥም ውጪ ትንሽ ገንዘብ የምታስገኘኝ ነገር ከሆነ ምን አይነት ስራ ነው ብዬ አልመርጥም ነበረ። ያችን ገንዘብ ይዤ መጥቼ ቡና በጣም ስለምትወድ ለሰው አቀራርቦ ቡና አፍልቶ መመረቅን ነው የምፈልገው እና በቃ ሁሌ የእሷ ምርቃት ለእኔ ምግቤ ነው። ሰው እንጀራ በልቶ ነው የሚጠግበው፣ ውሃ ጠጥቶ ነው በቃ የሚረካው። እኔ ግን እሷ ቡና አቅርቤላት ከጠጣሽ በኋላ የምትመርቀኝ ምርቃት ነበር ለእኔ ትልቁ እርካታዬ። እና ያንን ለማድረግ በጣም ብዙ መንገድ እሄድ ነበረ። ከትንሽነቴ ጀምሮ በጣም ብዙ ስራዎችን እሰራ ነበረ። ሰዎች still የኔን ስራ ፍላጎት ያውና ጸጉራቸው ላይ ውሃ አድርጌላቸው ገንዘብ ይሰጡኝ ነበረ።
ሰራሁ ብለሽ እንድታስቢ።
ሰራው ብዬም እንዳስብ፣ ገንዘብም እንዲሁ ከሚሰጡኝ እቺ ልጅ መስራትን እንድትለምድ ብለው ውሃን ቆርቆሬላቸው 15 ሳንቲም 20 ሳንቲም ይሰጡኝ ነበረ። እና ቡና የሚግዛ ስኳር የሚግዛ ቅናሽ ስለነበር በሰዓቱ የተገኘውን ነገር ገዝቼ ገብቼ ብቻ መረቅ ነበር። እና እንደዛ እያለ ህይወት ቀጠለ። 10ኛ ክፍል ከደረስኩኝ በኋላ ግን ውጤት አልመጣልኝም ነበረ። እና አባቴ የኔን ማደግ እያየ በመጣ ቁጥር ጉጉቱ ለእኔ ጨመረ። እንዳልኩሽ አዎ፣ ለእረፍት ሲመጣ፣ ከዛ በፊትም ለእረፍት ይመጣ ነበረ፣ ግን ትኩረት አይሰጠኝም ነበረ። እንደ አባት treat አያረገኝም። እረዳለሁ፣ እንዲቀየሙኝ አልፈልግም። ያለውን ነገር አሁን ላይ ስለተፈታ ያለፈ ህይወቴን ስለሆነ የማወራው በዚህ አጋጣሚ እንዲረዱኝ እፈልጋለሁ።
አይ ይረዳሉ። ይሄ ያለፈ ህይወት እኮ በነገራችን ላይ ወቀሳ አይደለም።
ወቀሳ አይደለም።
እኔ አሁንም ለብዙ ሰው መናገር እፈልጋለሁ። ብዙዎች ሲመጡ እዚህ ጋር ይጨነቃሉ፣ አስቀይማለሁ ምናምን አይደለም። ባለ ታሪክ ማለት በራሱ ገብቶሻል። ታሪክ ከየት ነው የሚጀምረው? በጣም እኛ ስለ ኢትዮጵያ ታሪክ ስናስብ እኮ በጣም ወደ ኋላ ብዙ ጀግኖችን እያነሳናል። የሉም እኮ ጀግኖች በታሪክ ውስጥ ታሪክ ላይ ተቀመጡ እንጂ ተጻፈላቸው፣ እኛ በእነሱ ሞራል ይኖረናል እንጂ እኮ ሰዎቹ በህይወት የሉም። ገብቶሻል። ስለዚህ በህይወት ያሉትም በህይወት የሉትም ወቀሳ አይደለም። ከታሪኬ ተማሩ ነው። ሄደሽ ሄደሽ እኮ excuse ያደርግሽበት time አለ። So step ኡን ነው የምናወራው። ከዛ ውስጥ እዚህ አይነት ህይወት ውስጥ ያሉ ብዙ ሰዎች አሉ። ለምሳሌ እናትና አባትን አልቀየምም እረዳለሁ አልሻል። ሌላው ደግሞ ፈልጎኝ አያውቅም፣ በቃ ስለማይፈልጉኝ ስለማይወዱኝ ለሚለው ደግሞ ምን ትነግሪዋለሽ? ተረዷቸው፣ እንደዛ ነው እያስተማርን የምንሄደው እና ይቀየማሉ ብዬም አላስብም።
ተረዷቸው።
ምክንያቱም አንቺ ባለታሪክ ሆነሽ ነው እዚህ የመጣሽው።
እውነት ነው። 10ኛ ክፍል ላይ እያለሁ ፌስቡክ የሚባለውን ነገር ማወቅ ጀመርኩኝ። ከዛ ፎቶዎቼን post ማድረግ ጀመርኩኝ። ከዛ አባቴ እዛ ላይ ያየኛል ፌስቡክ ላይ፣ እቺ የኔ ልጅ ናት ምን አደገች አይነት ነገር። ያው መቼም የልጅሽን እድገት ስሩም ሆነሽ አታምኙም። ያደግን አይመስላቸውም ቤተሰብ እና አይደለም ሩቅ ሆኖ እና ሲያየኝ ትኩረቱን ማለት የተወሰነ አዎ ሳብኩት እና መደወል። ከዛ ኮሌጅ እኔ ከ10 ከወደኩ በኋላ ያለፍኩበትን ስለማውቀው ኮሌጅ እማራለሁ ብዬ አላሰብኩኝም። እና ግን አንድ ነገር ነው እሱን የጠየቅኩት፣ ከዚህ ሀገር የምወጣበትን መንገድ አመቻችልኝ፣ ህልም አለኝ፣ ህልሜን ላሳካ የምችለው በዛ መንገድ ነው ስለው እሺ አለኝ። Process ኡን ጀመረውና በምን fail እንዳረገ አላውቅም፣ fail አደረገ ተባልኩኝ። So ስለዚህ ትምህርትሽን ቀጥይ፣ ይሄ fail አድርጓል፣ እኔ ግን የኮሌጁን ከፍዬ አስተምርሻለሁ አለኝ። እኔ በነገራችን ላይ ከሰው መጠበቅ አልወድም ስልሽ ነገ ብር እንሰጥሻለን ሲሉኝ ነገ እኮ ብር ይሰጡኛል ብዬ መጠበቅ አልወድም። ዛሬ ሰርቼ ነገ የሚሰጡኝን ዛሬ ማግኘት ነው የምፈልገው እና እሺ የኮሌጅ ከከፈልክልኝ እኔ ትራንስፖርት አላጣም ብዬ ነው ያሰብኩት። በቃ እኔ አያቅተኝም። ያንንም ባይከፍልልኝ እኮ የማታ መማር እችል ነበር ቀን እየሰራውኝ። ግን ለይሄ ወጥቶ real ኡን ስራ የመስራቱ ገና የመጀመሪያ ነበረ። ምን አይነት ስራ ነው የምሰራው? እንዴት ነው የምቀጠረው? ከ10 ነው እንዳልኩሽ፣ 10ሩ አመት ያለፈው በትምህርት ስለነበረ ይሄ ወጥቶ ቋሚውን ስራ ልምዱ ስላልነበረኝ፣ አዎ እሱን ከከፈለልኝ ተላልኬም ቢሆን የትራንስፖርቴን፣ የጸጉሬን፣ የልብስ ጫሜን እችላለሁ፣ አያቴንም እረዳለሁኝ የሚለው ነገር ነውና እንጀራ እናት አለችኝ፣ የእሱ ባለቤት፣ ይቅርታ ለቃሉ እንግዲህ።
አይ ያው ቃሉ እኮ ግድ ስለሆነ ነው።
እሷ ነበረች።
ብር ለእኔ በነፃነት አይሰጠኝም። እሷ ጋ ነው ያለው። 350 ብር በወር ይሰጠኛል። የትምህርት ቤት ክፍያ ብቻ ማለት ነው። ሌላ ምንም ነገር አልነበረም። እና ለ15 ቀን 60 ብር የትራንስፖርት ትሰጠኝ ነበረ እሷ።
እሷ።
እኔ ያንን 60 ብር ከእሷ ተቀብዬ ለአያቴ ቡና ገዝቼበት ነበር የምገባው። በመሀል የዘለልኩልሽ ምንድን ነው፣ 10ን እንደጨረስኩኝ እንዳልኩሽ አባቴ እኔን ማውራት ሲጀምር ለእረፍት የመጣ ሰዓት፣ ማውራት ስልሽ ይሄ ተቀራርቦ የአባትና የልጅ አልነበረም፣ ግን አለች ልጄ ናት፣ በቃ ልጄ ደረሰች አይነት ነገር ማለት ነው እንጂ seriously ምን ላይ ነሽ፣ እንዴት ነሽ፣ ሂደቱ ምንድን ነው የሚያውቀው ታሪክ አልነበረም።
ስለ ህይወትሽ፣
ማለት ይከብዳል። አሁን ላይ ተጸጽቷል። እሱ ግን ይቅርታውንም ይሄን ያለፈውን አሁን ላይ ከኔ በላይ እሱ እየታመመበት ያለው ነገር ነው። ግን ቁስል እየወጋሁት እንዳይሰማው ፈልጋለሁ።
No ይቅርታውንም መቀበልሽን officially መንገርም by the way ማዳን ነው።
አዎ፣ ማለት አሁን ላይ አሁን especially በዚህ ወራቶች ውስጥ አሁን ለመጨረሻ ጊዜ እረፍት የመጣ ሰዓት ነገሮችን አይቶ ከይቅርታም በላይ ጸጸት ተሸክሞ ነው የሄደው፣ እየቆጨው ነው ያለው። እና በዚህ መሀል ገብቼ ያለፈውን የረሳውን ነገር አስታውሼ እንትን ማለት አልፈልግም። ግን ደግሞ ይሄ የልብ እውነት ነው።
እሱ ነው ትልቁ ነገር።
ለዛ ብዬ ነው። እና ከዛ 10ኛ ክፍል ላይ 10 እንደጨረስኩኝ መጣና እንዳልኩሽ እንጀራ እናቴ ጋር ትውውቅ ነበራቸው። አላገባም ነበር እስከዛ ሰዓት ድረስ። የህይወትን ትግል ነው እንጂ የሚያሯሩጠው የራሴ ህይወት ትዳር ብሎ የመሰረተው ነገር አልነበረም። በዚህ አጋጣሚ የእሱ ወንድምም አለ። አያቴ በነበረችበት ሰዓት ላይ በምታሳድገኝ ሰዓት ከእሷ እኩል ለፍቶ እስከ አድግ ድረስ ከ9 እስከ 10 ዓመቴ ድረስ እንደ እናት፣ እንደ እህት፣ እንደ ወንድም ሆኖ ሲያጥበኝ ሲያለብሰኝ፣ አያቴ በሰዓቱ ታማሚ ስለነበረች እንደ ሴት ሆኖ ጸጉሬን ሰርቶ አልብሶ፣ አጎቴ አባቴ ባልነበረበት ሰዓት ላይ አጎቴ ወንድሜ ብዬ ነው የምጠራው። እኔ ይህንን ነገር አድርጎልኛል። እሱም አልረሳሁትም፣ የረሳሁት እንዳይመስለውና ያው ከዛ 10ኛ ክፍል ላይ አባቴ የመጣ ሰዓት ላይ የአባቴ ሚስት እቺ ልጅ እናቷን ማወቅ አለባት፣ ራሷ ፈልጋ ሞክር ያለው ማለት በምሰማቸው ነገሮች እሱ እናቷን እንዳታገኝል ነበረ። አባቴ ለአያቴ የሚሄድ ይመስለዋል። አያቴን ጥዬ የሚሄድ ስለሚመስለው እኔ እሷን እንዳላገኛት ያደርግ ነበረ። በክፋት አይደለም።
እና አያት ስላሳደጉ
አዎ፣ እሷም ደግሞ ትጓጓለች። ጥያት እንዳልሄድ ስለምትጓጓ እሷም እንዳቃት አትፈልግም ነበረ። እና የአባቴ ሚስት እች ልጅ እናቷን ማወቅ አለባት፣ ስለዚህ እሷ ቀድማ እንትን ከምትል አንተ አስተዋውቃቸው ትለዋለች። ያው ይህንም የነገረኝ ከጊዜ በኋላ እሱ ነው። እና እናትሽን ማወቅ አለብሽ ብሎ ለማታ flight ኡ ቀን ላይ ወስዶ እናቴን ያሳየኛል ያለችበትን። እና ያው እንደ አዲስ ነው የተዋወቅኳት። እኔ ማለት የሆነ story የለኝም። በጣም ሕፃን ሆኜ አንዴ እሷ ጋ ይዞኝ እንደሄደ አስታውሳለሁ። በተረፈ ግን ይሄ እናትና የልጅ ፍቅር የሚባለውን ነገር አላውቅም።
ምን ተሰማሽ?
ሳያት ማለት ትርብሻለች። እንዴት ነው እየሄድሽ ያየሽው ሁሉ እሷን ትመስልሻለች። የሆነች በቃ አዎ የሆነ ማለት ይሄ real ኡን ነገር ስለማታውቂው እናቴ ብታቅፈኝ መታት ያለሽ፣ የሆነ ሲርብሽ እናቴ ብትኖር ትያለሽ፣ በቃ ስትወድቂ እናቴ ብታነሳኝ ትያለሽ። የሚሰማሽ ስሜት አለ። እና ሳገኛት የተሰማኝ ስሜት ፈራው፣ ማቀፍ ፈለግኩኝ ግን ፈራው። ግን እንዴት ነሽ ምናምን ብዬ እረዳለሁ። በጣም ሳገኛትም ጥሩ ተመችቷት ደልቷት አይደለም፣ እየለፋች ነው ያገኘኋት ልጆቿን ለማሳደግ፣ የለፋችውም ደግሞ ለታናናሾቼ ነው። ከዛም በኋላ ነው ያወቅኳቸው እነሱንም፣ በጣም ትንንሾች ነበሩ ሁለቱም። እዛ ያው እሷን አስተዋወቀኝ፣ ሰላም አልኳት፣ በይ እንሂድ አለኝ። ተለያየ።
ድሮ
18 ዓመቴ ላይ ማለት ነው። ከረጅም ጊዜ በኋላ እሷ ምንም ማለት በቃ ያው እንዴት ነሽ ምናምን ነው ያለችኝ። እንዴት ነሽ፣ ደህና ነሽ ወይ ይህን ነው እንጂ ያለችው። እንዴት ልበልሽ አልተረዳሁትም። ውስጧ ያለውን ስሜት አላወቅኩትም እኔ። ከዛም በኋላም እሷ አስተዋውቆን ከሄደ በኋላ ስልኳን ስልኬን ያዡ ብላ ሰታኛለች እና save አላረኩትም ነበረ። ስልኳን ይዤዋለሁ፣ save አላረኩትም። ቦታውን እንዳልኩሽ ከ1 እስከ 10 ስማር ትምህርት ቤት ቤት፣ ስራ፣ ትምህርት ቤት ቤት ነው እንጂ location አላቅም። ፒያሳን ያወቅኩት ኮሌጅ ስማር ነው። የሆነ ነገር ስፈልግ ሲሄድ ነው ቦታዎችን የማውቀው። አሁን ለምሳሌ ዛሬ እዚህ የመጣሁት እዚህ ስላላችሁ ነው እንጂ ይሄን ቦታ አላውቀውም ነበረ። እና መሄዱን ማለት ተምታታብኝ። እንዴት ፈልጌ ላገኛት? ስልኳ ጠፋብኝ።
ተመልሰሽ መሄድ ፈለግሽ?
ከዛ ከአንድም ሁለት ሄድኩኝና ሶስት አቅጣጫዎች ነበሩ መኖሪያ ቤቷ ለመሄድ ያለው፣ ሶስት አስፓልት ማለት ነው። አንደኛውም በአንደኛው አስፋልት ሄጄ ተመለስኩ አጥቼው። በሯን አይምሮ ውስጥ ስለነበር የቤቱን በር ያን በር ፍለጋ ነበር የሄድኩት እና አጣሁት። በሁለተኛውም ጊዜ አጣሁት። ከዛ ሶስተኛ ጊዜ በነዛ ቀኖቹን ወደኋላ ቆጠርኩኝና የተደወለበትን ስልኮች ላይ ሞከርኩ።
አገኘሽው?
ከአንድ ከሁለት ስልኮች ላይ ተሳስተሻል ተሳስተሻል ሲል በመጨረሻ ገነት ነሽ የሚለውን፣ የእናቴ ስም ገነት ነው እና ገነት ነሽ ስላት አዎ ገነት ነኝ ስትል በቃ ማለት በቃ ስሜቱን ልነግርሽ አልችልም።
ሞክሼ ነች።
ከዛ ቤተ ክርስቲያን ነበር የቀጠርኳትኝ እንድንገናኝ እና በቃ በጣም ነው ያለቀስኩት።
አገኘሻት?
አገኘኋት። ያኔ ነው በቃ ወቀሳው የጀመረው። በቃ ብዙ ብዙ ታሪክ ነው ያሳለፍኩት። አሁን ላንቺ የምነግርሽ ከላይ ከላይ ነው። ያው እንደነገርኩሽ ያለፈም ስለሆነ ውስጥም ገብቼ መንካት አልፈለኩም እንጂ በጣም ብዙ ስቃይ ማለት ነው ብዙ። እና ለምን ይሄ ሁሉ እንዲሆንብኝ ፈረድሽ? እኔ ውለዱ ብዬ አይደለም የተወለድኩት። እናንተ ባመጣችሁኝ፣ እናንተ በፈጠራችሁኝ እኔ እንዴት እንዲሰቃይ ትፈርጃለሽ ስላት እሷ ደግሞ ከኔ ባሰ ችግር ነው የነገረች። ስለዚህ አንዱ ከአንዱ ከባሰ ደግሞ ትንሽ gap ማለት ያስፈልጋል የተሻለውና ይሁን እሺ፣ ካሁን በኋላ ግን የእናት ፍቅርህን ስጭኝ። ግን ዞሮ አሁንም እኔ ነኝ የምፈልጋት።
እሷ ጋር የለም ስሜቱ።
እኔ እንዴት ልበልሽ፣ እሷ በሁለት ልጆቹ አይታው ይሁን አላቅም፣ ይሄ አብሮ አለም እየተያዩ አለመኖሩ ይሁን አላቅም፣ በቃ close መሆን አልቻልንም።
ፍቅር
ወይ ፍቅር።
ፍቅር፣ አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ያዩ አለመኖሩ ይሁን አላቅም፣ በቃ close መሆን አልቻልንም። እኔ ከዛም በኋላ ካገኘው በኋላ ቤቷን ሄጃየሁ፣ ስልኳን ያስኩኝ፣ ትርበኝና ሄዳለሁ፣ እፈልጋታለሁ። ስሄድ ግን ከሷ ይልቅ ከእህቶቼ ጋር close ሆንኩኝ፣ ከትንንሾቹ ጋር በሳምንት እሑድ አልቀርም።
ሁሌም?
አዎ፣ ኮሌጅ ጀመርኩኝ እንዳልኩሽ እሱ እየከፈለልኝ እሰራለሁኝ። እየሰራሁ ደግሞ ባለኝ ጊዜ እሁድ እሁድ ሄጄ እነሱን ንጽህናቸውን መጠበቅ፣ ጸጉራቸውን ቤታቸው ገብቼ፣ መኖሪያ ቤታቸው ገብቼ ጸጉራቸውን ማጠብ፣ ጸጉራቸውን መስራት፣ ገላቸውን ማጠብ፣ በቃ ከነሱ ጋር ጊዜ ማሳለፍ እና አባታቸው አለ። በዚህ አጋጣሚ በጣም ነው ማመስገን የምፈልገው። ከነሱ ጋር ጊዜን እያሳለፍኩ እያሳለፍኩ ስመጣ ጸጉራቸውም ያለኔ አልነካ አለ። በቃ ሰውነታቸውም ያለኔ አይሆንም። በቃ ምንም ነገሩኝ 3 ሳምንት ብቆይባቸው 3 ሳምንት ቁጭ ብለው ይጠብቁኛል። ያለ እሷ አንነካም ማለት ነው። ያ ፍቅር መጣ፣ እኛ ጋር መጣ። ከእሷ ጋር ግን ያለው ነገር እንዳልኩሽ ራቀ። እህትማማቾቹ ጋርም አለ የሆነ ስሜት የተከፈለው ይሄ አለ አይደለ፣ መሀል ላይ ያለው ነገር የሆነ የሚያስከፋሽ ነገር አለው፣ ግን ትቋቋሚያለሽ። ምክንያቱም ታላቅ ነሽ፣ የበታቾችሽ ናቸውና እሱን ተቋቁመሽ ማለፍ አለብሽ። ይኖራል ብዙ ጊዜ እነሱ አምልጧቸው የሚናገሩት ነገር ይኖራል፣ ብዙ ነገር አለው። ግን አይተሽ ፍቅሩ በፍቅሩ እያካካሽው፣ እኔ ደግሞ ብቻዬን ነው እንዳልኩት ያደግኩት። አዎ፣ ምንም አይነት እህት ወንድም እንዴት ነው እናንተ ሁለት የሆናችሁት ብዬ ጠይቅ ነበረ። ሰፈር ውስጥ ስጫወት እህትና ወንድም ከሆኑ ለሁለት ይመቱ ነበረ። አያቴን ሄጄ እኔ ለምንድን ነው የሚያግዝልኝ ወንድም የሌለኝ፣ ሲመቱ ለምን ለኔ የሚያግዝ ሰው የለም ብዬ፣ አያቴ እንዳልኩሽ ደካማ ናት፣ አቅም የላትም። ያለው የሰፈር ውስጥ እንኳን ከትንንሾቹ አቅም ጀምሮ የሚያርፈው እኔ ላይ ነበረ። እና እንደዛ እያለ ቀጠለ። እኔ ኮሌጅ ከጀመርኩኝ በኋላ accounting ነበረ መማር የጀመርኩት። ከሰፈር ውስጥ ጀምሮ ስራ መስራት ጀመርኩኝ። በሳምንት ከትምህርቴ ጋር የሚመቻች ስራ ጀመርኩኝ። ያንን እየሰራው ግን ሰው የሚያስበው አባቷ ውጭ አለ፣ አባቷ አለ እና እዛ ጋር የምሰራውን ነገር አይቶ አያምንም።
አሁን ጥጋብ ነው እንጂ ምን ጎሎብሽ ነው ይልሻል ማለት ነው።
አነስ ያለ ምንድን ነው የምትሰሪው?
በጣም በዝቅተኛ ደረጃ አሁን እኛ አካባቢ ይሄ የጥበብ ስራዎች ምናምን የእነሱን ድውር መደወር ነው። እየደወርሽ አንድ ደውረሽ 1 ብር ነው የሚታሰብልሽ እና ያንን ሰርቶ
ድውር ማለት እንትን የምንለው ነው እሱ አይደለም?
No፣ እንደዚህ የሚሽከረከር አለ።
የሚሽከረከረው፣ አዎ።
አዎ፣ በሱኛው ይዘሽ ክር እጅሽ ውስጥ አስገብተሽ አንድ በአንድ ወርቀ ዘብ አንድ ሙሉ ትደውሪና 1 ብር ነው የሚከፈልሽ።
ቱባ።
እና እኔ በሳምንት ነው የሚከፈለኝ። ለትምህርቴ ይመቸኛል። Class ያለኝ ሰዓት ልብሴን ቀይሬ ሄጄ ተምሬ እመጣለሁ። መልሼ ወደ ስራ እገባለሁ። አምሽቼ እሰራለሁ። ቀን ከዛም በኋላ ግን አያቴ በከፊልም ሆኖ በከፊልም ወጪ ቀነሰላት።
እረፍት አገኙ።
Already አሁን እቤት ሄደሽ ብታይ ከማንኪያ ጀምሮ እስከ ትልቅ ጂፓስ ድረስ የኔ እቃ ነው። እዛ እየደወርኩ የገዛውላት ማለት ነው።
አሟላሽ።
አዎ፣ እቁብ ገብቼ የተለያዩ ነገሮችን እያልኩ በቃ እሷ ከፍቷት ማየት አልፈልግም።
ጎበዝ።
እዚህ ጋር እንድመጣ ተቸግራም ይሁን ይራበኝም ይጥማኝም በቃ እኔ ያለሁ ብላኛለች። በቃ እኔ ያለሁ፣ ይሄ መኖሪያ ቤትሽ ነው፣ ይሄ አንቺ ቤት ነው ብላ የሆነ መሰረት አስይዛኛለች። በቃ ይሄ መኖሪያ ሲያሻኝ የምወጣበት ሲያሻኝ የምገባበት ጎዳና ላይ ያሉ ልጆች እኮ ኑ የኔ ናችሁ፣ ይሄ ቤታችሁ ነው ስላልተባሉ ነው አይደለ? ያ ነገር አለ። ያ ለኔ በቂ ነው። ይራበኝ ይጥመኝ ግን አልበረደኝም። አቅፋኛለች፣ ጉያዋ አድርጋኛለች፣ ተንከባክባኛለች። የአቅሟን ያክል አቅሟን ካልፈቀደላት ከየትም ልታመጣ አትችልም። እኔ ነኝ በተቃራኒው ማድረግ ያለብኝ። እንደዛ እያለ ህይወት ቀጠለ። እለብሳለሁ። የመጀመሪያ ጊዜ እንዳልኩሽ ኮሌጅ የተመዘገብኩ ሰዓት ላይ የትምህርት ቤት ክፍያ ብቻ አይደል የሚከፈልኝ፣ ስራ ስላልጀመርኩ እዛ ሄጄ ጓደኞቼ fresh ስትሆኚ ሁሉን ነገር መሞከር ትፈልጊያለሽ። ካፌ እንሂድ፣ እዚህ ጋር ቁጭ ብለን እናውራ፣ no እኔ ይመሽብኛል ብዬ ከብር ማጣት የተነሳ እሸሻለሁ።
ትሸሻለሽ።
ከዛ ያ ስራ ለእኔ ቤትም ሆነ ቤትም አስፈላጊ ነገር ነበረ እና ያን ስራ ግን ከጀመርኩ በኋላ ለጓደኞቼ መጋበዝ፣ እንዳልኩሽ የምታየው ነገር ነው የሚያጓጓሽ። መቼ ነው እኔ ካፌ የምወጣው ነው የምትይው። ሰው ብሩን ካገኘሽው ካፌ መውጣትን ነው የምታስቢው። ከጓደኞች ጋር እኩል እኔ እከፍላለሁ ብለሽ የምታወጪው መቼ ነው የሚለው ነገር አይምሮሽ ውስጥ ይመጣልና ያገኘሁትን እየቻልኩኝ ግን በጣም ጠንካራ ስለነበርኩኝ ምንም ነገር ለመልመድ አይከብደኝም። በተረፈ ደግሞ እነዚህ ኤሌክትሮኒክስ ነገሮች ላይ መፈታታት እወዳለሁ።
ትሞክሪ ነበር ልጅ ሆነሽ?
ጥገና ሞክር ነበረው እና ውስጤ እንዳለ አውቃለሁ። ግን ከየት ያለሽ እንዴት ሆኖ እዛ ይደረሳል እንዴ? እኔ እንጀራ በልቼ ባደርኩኝ አያቴን ሳላ በቃ የሆነ ነገር አድርጌ ብመረቅ ይሻለኛል። እንዴት ሆኖ ነው ስታስቢ ስራ መጀመር የሚባለው ታሪክ ህልም ነው የሚሆንብሽ።
ህልም ነው የሚሆነው።
ካለሽ ነው የምታስቢው። እዚህ ታች ሆነሽ 10 ብር ይዘሽ ስለ 150 ብር እንትን ልታያችም በቃ ከራሴ ጋር ፍጭት ውስጥ እገባለሁ። ቁጭ ካልኩኝ እንዴ አንቺ ትችያለሽ ይለኛል አንድ ጎኔ፣ አንድ ጎኔ ደግሞ እንዴ ብር ከየት አምጥተሽ፣ ያለሽ እኮ 100 ብር ነው፣ ከየት አምጥተሽ ይሄ የአቅሙን አንድ ቀን ይሳካል እንዳልኩሽ አንድ ሰው የሚያስተዳድረው ስራ ስለነበረ ገበያ ሲቀዘቅዝበት ያቀዘቅዝብናል፣ ገበያው ሲደራለት ይደራልናል።
የምኑ?
ይሄ የምሰራው የድውሩ ማለት ነው። አዎ፣ እንዲሁ ይባክናል፣ ቢዝነስ ሳይኖር ይቀራል።
የለም ቢዝነስ፣
እና ያንን እያቻቻልኩኝ ግን ከማገኘው ነገር ውጭ ወጥቶ ማጥፋትን አልወድም ነበረ። ማለት ይሄ ወጥቶ የቅንጦት ነገር አይስበኝም ኩልም ነበረ። የተለያዩ ብሮችን በማስቀመጥ አያቴ እንደው ይሄ ቢኖረኝ የምትለውን ስሰማ ያንን ቁጭ አድርጌ ያንን ተካላታለሁ።
ከእድሜያቸው ጋር
እና ትምህርቴን 10ን ከጨረስኩኝ በኋላ የአሁን ባለቤቴን እንደ 10 ኮሌጅ እየተማርኩኝ እያለ ሁለተኛ ዓመት አካባቢ አንደኛ ዓመት ተኩል ላይ በትምህርት ቤታችን እንዳልኩሽ እኔ በእርዳታ አይደል ያደግኩት። ያኛው አድጎ የመርዳት ፍላጎቱ አለኝ። ሰው የሚያስበው ያለፈበትን ነው። ደግሞ መርዳት የምፈልገው የተማርኩበትን ትምህርት ቤት ነው። ምክንያቱም እዛ ውስጥ ምን እንደሚካሄድ አውቀዋለሁ።
የት ነው?
አዲስ ዘመን ይባላል፣ ሽሮ ሜዳ አካባቢ ነው። እና እዛ ሄጄ አንድ ቀን እንደዚህ በፍጥነት ሳይሆን አንድ ቀን ነው የምለው አሳካዋለሁ ነው እንጂ ኮሌጅ እንደገባው ይሆናል ታሪክ አልነበረም። እና እዛ ትምህርት ቤት ውስጥ እየተማርኩኝ ኮሌጅ የሆነ ፕሮጀክት ይመጣል። ይሰበሰቡና በ team በየ class ኡ እየዞሩ አንድ ደብተር ለአንድ ተማሪ ይሰበሰባል።
ስለዚህ ሁላችሁም እዚህ ያላችሁት 50 ተማሪዎች አንድ ደብተርና አንድ እስክሪብቶ ብታመጡ 50 ደብተርና 50 እስክሪብቶ ይኖረናል። እሱ ለሶስት ተማሪ ይሸፍንልናል የሚለው ነገር ሲመጣ እዚህ ውስጥ መካተት አለብኝ አልኩኝ። በቃ አስተማሪው እያስተማረ ነበር። Teacher ይቅርታ አንዴ ልውጣ አልኩት። ሂጂ ሲለኝ ቀጥታ ሄጄ እነሱን አወሯቸው። እዚህ የምትሰሩት ስራ ውስጥ ባይኖረኝም በጉልበት ላግዛችሁ ፈልጋለሁኝ። የምትሄዱበት ቦታ ሁሉ እረዳለሁኝ። ቢያንስ የምሰጠው ነገር ባጣ አቅፌ አለሁላችሁ ላችኋለሁ ነው ያልኳቸው። እሺ ነይ እንደ ረዳት ትሆኝናለሽ፣ ያው ደብተር ሲሰጥ ትሰበስቢያለሽ እየዞርሽ የሚለውን ኃላፊነት ሲሰጡኝ እሺ አልኩኝ። ቅር አላለኝም። ከዛ ይሄ ተማሪ መሰላቸት አለ አይደለ? አልሞላም ደብተሩ በታሰበው ልክ አልሆነም እና የተሰበሰቡት እየተበተኑ ተስፋ እየቆረጡ ይሄ አዘጋጀን ያሉት እየተበተኑ እየተበተኑ ሁለት ብቻ ቀሩ። እኔ እንዳልኩሽ ደብተር ሰብሳቢ ነኝ። ዋና ውስጥ ገብቼ ይሄ ፋይል ማደራጀቱ ላይ አልደረስኩም ነበር እና በቃ አሁን ሰው እጥረት አለብኝ፣ ሶስታችን እያወራን ይሄን ነገር ማሳካት አለብን አለ። ደስ ይለኛል አልኳቸው። የኔ ስራ ምንድን ነው? ዝቅተኛ ትምህርት ቤትን ፈልጎ ማግኘት፣
ይሄንን ደብተሩን ለመስጠት።
ደብተሩን ለመርዳት። ወደ ስንት ሺህ ደብተር፣ ወደ 3000 4000 ደብተር ተሰበሰበ። የመጣልኝ የራሴ ትምህርት ቤት ነው። በቃ ገና ሲሉኝ እኮ አስቤ ጨርሻለሁ እኔ። ምክንያቱም አይደለም ደብተር እንትን ብለሽላቸው ይቅርና ሄደሽ ራሱ በርቱ መባል ለነሱ ትልቅ ነገር ነው። እዚህ እምቢ ሊሉ እንደማይችሉ ስለማቅ እኔም ከዚህ በፊት የሚያደርጉ ሰዎች ስለነበሩ፣ እዛ እኛን የሚረዱ ስለነበሩ ቀጥታ ጉዞዬን ያደረግኩት እኔ ወደ ተማርኩበት ትምህርት ቤት ነው። አንዱን አብሮኝ ያለውን አንዱን ይዤ ማለት ነው። እና አልነገርኳቸውም። የራሴ መምህራኖች እኮ ነበሩ፣ ግን እንዳላወቀ ነው የሆንኩት፣ እንዳያፈርስብኝ ብዬ ማለት ነው። እሱ ለጥቅም እንዳይለኝ ብዬ ዝም ብዬ እንዴት ናችሁ ምናምን አልኩኝ። ከዛም ሁሉ ተማሪ ሊለየኝ አይችልም፣ ግን ሁለቴ ሶስቴ ሲያዩኝ አወቁኝ፣ ለዩኝ።
ለዩሽ።
እና ርዕሰ መምህሩን ያገኘ ነው አናገር ነው፣ ደስ የሚል ሀሳብ እንደሆነ ነገረን። ከዛ አንድ መምህር ወክልላችኋለሁ አለን። ይህንን የሚያስፈጽም፣ የተማሪዎቹን በጣም ችግር ላይ ያሉትን ተማሪዎች lesson የሚያወጣልን፣ ጽፎ የሚያዘጋጅልን፣ እኛ ስንመጣ የተመረጡትን ተማሪዎች ወደ አንድ class የሚወስድልን፣ ከዛ ደብተር እስክሪብቶ የመስጠቱን ፕሮግራም እንዲያመቻችላችሁ ብሎ አንድ መምህር መደበልን። So እኔና መምህሩ ጋር ነው ያለው ንግግር የሚሆነው ማለት ነው። እና ያንን ነገር ሲያስተካክልልኝ እኔም ደግሞ የዛ ዕለት ጨርሰን ከወጣን በኋላ so ለመደዋወል እንዲመቸን ስልክ እናገኝ። ከዛ በፊት ግን የረሳሁት ታሪክ ምንድን ነው? FB ላይ hi የሚል text ሲገባልኝ hi ብዬ መለስኩኝ። እና ስለ ስራ ሁኔታ ሲወራ ተማሪ ነኝ እኔ ሰራተኛ፣ የት ነው የምሰራው ስል እኔ ትምህርት ቤት የሚያስተምር መምህር ነው። Okay፣ እንደዚህ እንደዚህ አይነት ፕሮግራም አለን እና በቅርቡ ወደ እናንተ ትምህርት ቤት መምጣት አለብን እና እናናግራችኋለን በቅርቡ ምናምን ብዬ እዛ ጋር እንደ normal ነው የዛ ትምህርት ቤት መምህር ነኝ ሲለኝ እንደ normal friend አወራሁት ያለውን ነገር። So እዛ ሄድኩኝና ያ ርዕሰ መምህሩ ሲመድብልኝ ፌስቡክ ላይ ያየሁት ራሱ መምህር ሆነ ማለት ነው። እውነት ራሱ መምህር ሆነ። FB ላይ የሚለውን ነገር ቁጭ ብለን ስናወራ ያ ነገር መጣ። አንተ ነህ አንቺ ነሽ? አዎ በቃ ስልክ እንለዋወጣ እንደዛ ከሆነ ከዛ ስልክ ተለዋወጥን ማለት ነው።
ያን ነው እንዳይሆን
ከዛ ያወራን የመጨረሻውን ቀን የደብተር መስጠት ፕሮግራም ቪዲዮ ካሜራ ምናምን ነበረ። ያንን ከሰጠን በኋላ እሱ አመስግነን እስከ መጨረሻው class ኦች ትቶ የሚያስተምረውን አስተላልፎ ምናምን በጣም ብዙ አብሮን ለፍቷል። ያንን ከሰጠን በኋላ ሰላም ሁን ሰላም ሁኚ ተባብለን ተለያየን። እዛ ትምህርት ቤት ያ ካለቀ በኋላ ጌርጌሴኖን የ105 ዓመት አዛውንት የኬክ ቆረሳ ፕሮግራም ልደታቸውንና ልብስ የመለገስ ፕሮግራም ነበረን። ያንንም ትምህርት ቤት ነው የተሰበሰበው። ከደብተሩ ጋር ተያይዞ የማትለብሱትን የተዋችሁትን ልብስ አምጡ ብለን ወደ በቃ በጣም ብዙ ማዳበሪያ ልብስ ነበረ እና የ105 ዓመቱ አዛውንት እሳቸውም ልደታቸው ስለነበረ የእሳቸውንም ልደት የማክበር ፕሮግራም ነበረን እና የዛ ዕለት ላይ ጥሪው አሉኝ። እዛ ዕለት ለፍቷል ሰው እዚህ ፕሮግራም ላይ መገኘት አለበት፣ እኛም እናመስግነው። የሁሉም ሀሳብ ነበረ የዛን ሰዓት ላይ። እሺ አልኩኝ፣ ደወልኩለት፣ እንድትመጣ አልኩት። እሺ አለ። እኛ የጌርጌሴኖንን ፕሮግራም ጀምረን ነበር እና እሱ ደግሞ ያው እኛን አያቀንም አይደለ፣ ይሄ ተግባቦቱ የለም፣ ጓደኛችን አልነበረም። እና የዛን ሰዓት ላይ ሲመጣ ደብተርና እስክሪብቶ ይዞ ነበረና ይጽፍ ነበር። የእያንዳንዱን እዛ ያለውን ታማሚ story ይጽፍ ነበረ። ለምን እንደሚጽፍ ግን አላቅም። እና እኔ ልደቱ ጋር እያከበርኩኝ ፊኛ ምናምን እያለን ስወጣ አንዱ ጋር አገኘዋለሁ ሲጽፍ፣ ደበረ ተጫወት ምናምን ስለው ኧረ እኔ እየሰራሁ ነው ለራሴ ብዬ ነው አለ። እና ከዛ ደግሞ ሌላ ቦታ ሄዶ ታሪክ ይጽፋል። እኔ ፈርቻቸው ነበር ማለት እንኳን ተጠግቶ ለማውራት ይቅርና በቃ አለ አይምሮሽ ውስጥ ያለው ነገር አለ አይደል፣ ይጨንቅሻል። ቢመታኝስ፣ የሆነ ነገር ቢያደርግስ የሚለው ነገር ስላለ እኔ አልተዳፈርኩም። እሱ ግን እንደ ጓደኛ ቁጭ ብሎ ሲያወራ ነበረ እና ሳበኝ ይሁን አለ አይደለ፣ ገረመኝ። በቃ እንዴት እንዲህ ሊያደርግ ቻለ? ግን ይሁን የራሱ ምናልባት የሚሰራው ስራ ይኖረዋል ብዬ ለቀኩትና እሱን እዛ ያለው ፕሮግራም ካለቀ በኋላ ከእሱ ጋር አብረን ወጣን። ከዛ አብረን እየሄድን ይሄ ነው ሰፈር፣ አንድ ሰፈር ሆነን ይሄ ነው የኔ ቤት፣ የት ነው ያንቺ ቤት የሚለውን ነገር እዛ አብረን እየሄድን ካየሁኝ በኋላ መደዋወሉ ተጀመረ፣ መገናኘቱ ተጀመረ። በዛው ቀጠለ ማለት ነው። የኔና የሱ ጓደኝነት በዚሁ ቀጠለ።
ጓደኝነት ተጀመረ።
ግን እኔ እንዳልኩሽ ያ ሁሉ ሲሆን ኮሌጅ ስለነበርኩኝ ምንም ያን ያክል እንትኑ አልነበረም። ይሸኘኛል፣ ይመለሳል። ግን ፈሪ ነበርኩ። ፈሪ ሰው ካየ ለአያቴ ይነግርብኛል። የፍቅር አክብሮት በእኔ እንዳታፍር፣ ብዙዎቹ የአያት ልጅ ቀበጥ ነው፣ የአያት ልጅ ባለጌ ነው፣ ያንን እንዳትባል ብቻ በጣም እጠነቀቅላት ነበረ እና በጣም ከብዙ ነገር እቆጠብ ነበረ። እዛ ያው የኮሌጅ ጨረስኩኝ። ስመረቅ ነበረ እሱም still አመቱን ባላስታውሰውም አመታት ግን ተቆጥሮ ነበረ።
አብራችሁ በፍቅረኛነት ነው በጓደኝነት?
አብረን ሆነን አዎ።
ፍቅረኛው
ከዛም በኋላ 6 ወራችን ላይ ያ ከሆነ ፍቅረኛሞች ከሆንን ከ6 ወር በኋላ ገብርኤልን በጣም ነው የሚወደው እና 6 ወራችን ላይ ገብርኤል ቤተ ክርስቲያን ሄድን። ቀለበት በ6 ወራችን ማለት ነው ቀለበት አደረገልኝ። ቃል ገባ። ብቻ አንቺ ዝግጁ ነሽ እስክትይኝ እጠብቃለሁ፣ ግን በምንም ነገር ከጎንሽ ልሆን ያልሽውን አምኜበት ላግዝሽ ቃል እገባለሁ በገብርኤል ፊት ብሎ ያንን ቀለበት promise እጄ ላይ ገባል። እንደ ወንድም ነው ይሄ ባል ፍቅረኛ ይሄ ያውኑ ሳይሆን no ይሄን አታረጊ፣ አርፈሽ ተቀመጭ፣ እመታሻለሁ፣ እቆጣሻለሁ እንደዚህ ነው በቃ የእሱ እንትን እንዳልመታሽ እንዳልቆጣሽ ይሄን አስተካኪ፣ ይሄ ነው በቃ የሱ ንግግር።
የሚልሽ
እና ኮሌጅ ከተመረኩኝ በኋላ ሁለት ሀሳብ ነው የነበረኝ፣ ዲግሪ መቀጠል፣ ተቀጥሬም ደግሞ መስራት በፍጹም ፍላጎት የለኝም ነበረ። በታሪክ ቢሮ ውስጥ ቁጭ ብሎ ኮምፒውተር ላይ መስራት አልፈልግም ነበር።
ፍቅር
ወይ ፍቅር
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
አረብ ሀገር መሄድ ስፈልግ እሱ ምግድ አለብኝ።
ከአሁኑ ባለቤትሽ
እንደማሳካው አውቃለሁ፣ ግን አባት
ጥሩ አንዳንዴ እኮ ግን ጥሩ ነው።
እሱን አታውቂም፣ ግን ብሞትም ያገኘኛል።
ለምንድን ነው የሚቀበሉት ታዲያ?
በባህሪውን የሚወስዱኝ አይመስልም፣ ውጭ ሀገር አይመስልም።
ያስጨንቃል።
ስንት ሁለት ፓኮ ምናምን ነው የጨረሰው።
አንድ ሰው
ሰው ቤት ነው የምገባው ማለት ነው ብዬ በቃ ጅበል ላይ መንገድ ላይ ናፍቆቱም ስላለ ብዙ አናወራም።
ይሳደባሉ። ለምን አርፈሽ አልተቀመጥሽም? ምን ያህል ቆየሽ?
ከራሱ ደሞዝ ላይ ለእናቴ ስቶቮች ተሸጡ።
ምንም አልነካም።